አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረስ። እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ሰበር መረጃዎችና ከተረጋገጡ ምንጮች የደረሱንን መረጃዎችን ልናደርሳችሁ ነው። ሰዓታችን ጠብቀን ተገኝተናል። እንደተለመደው ልክ እንደናንተ ሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ የመድረስ እድሉ እንዲሰፋ like ምልክቷን በመጫን like በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ዋና ዋና ዜናዎችም እንደሚከተለው በቅድሚያ እናስተዋውቃለን። በአሸባሪው የህወሓት ቡድንና በፌዴራል መንግስቱ በተለይም ጀግና የኢትዮጵያ መከላከያ ሰራዊታችን በሚመራው የጥምር ጦሩ መካከል የሚደረገው ውጊያ አሁንም ቀጥሏል። በዚህም በተለያዩ ግንባሮች አዳዲስ ሰበር መረጃዎች እየተሰሙ ይገኛሉ። አሸባሪው የህወሓት ቡድን ሀሳቡን እየቀያየረ በተለያዩ የውጊያ ስልቶች ጀግናው መከላከያ ሰራዊታችንና መላው የወገን ጥምር ጦርን ለማጥቃት የተለያዩ ጥረቶችን እያደረገ ይገኛል። ስለዚህ ጉዳይ ዝርዝር አለን። ከዚህ ባለፈም ከሽራሮ እንዲሁም አዲርቃይና ሌሎች አካባቢዎችም የተሰሙ አዳዲስ መረጃዎች እናደርሳችኋለን። በተለይም በምዕራብ ጎንደር አካባቢ ያልተጠበቀ ነገር ተሰምቷል፣ አካተነዋል። እነዚህና ሌሎች መደመጥ ያለባቸው ሰበር መረጃዎችን አካተናል። አድማጮቻችን፣ ለቻናላችን አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እንዲሁም በ comment መስጫ ቦታ ላይ hashtag ን በማስቀደም ወይም የመሰላል ምልክትን በማስቀደም ኢትዮጵያ ታሸንፋለች ብላችሁ comment በመጻፍ የአሸባሪው የህወሓት ቡድን ሴራን ከዚህ ቀደም በትዊተር የነበረውን ዘመቻ በዩቲዩብና በተለያዩ የ social media አማራጮችን በማምጣት እንድትሳተፉ ሁላችሁም comment እንድትጽፉ በአክብሮት እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው ወደ ጥሙጋ ይወስደናል። አሸባሪው የህወሓት ቡድን ጥሙጋ አየር ማረፊያ አካባቢ ከባድ የሆነ ተቀጣጣይ ፈንጂ ማጥመዱ ታውቋል። የዚህም ምክንያቱ ምን እንደሆነ ባይታወቅም ከዚህ ባለፈም ታጣቂዎቹን ወደ ከተማ እንዲሸሹ ማድረጉ ተሰምቷል። በቁጥራቸው ከፍ ያሉ ታጣቂዎቹን ወደ ከተማ ያደረገበት ምክንያት ደግሞ የከተማ ውጊያን ለማካሄድና ንጹሐንን በጦርነቱ ጉዳት ደረሰባቸው ብሎም ለዓለም አቀፉ ማህበረሰብ ጫና ማድረጊያ ስልት ሊሆን እንደሚችልም እየተገመተ ነው። አሸባሪው የህወሓት ቡድን ካሜራ፣ ቪዲዮዎችን፣ ተንቀሳቃሽ ምስሎችን የሚቀርጹ መሳሪያዎችን በማስቀመጥና ዝግጅቱን በመጨረስ ንጹሐን ዜጎች ላይ ጉዳት ደረሰ በማለትም ይህንን ከዚህ ቀደም ሀውዜን ላይ ያደረገውን ግፍ አሁንም የራሱ ዜጎች ላይ ለመፈጸምም እየሞከረ ይገኛል። ከዚህ ባለፈም ደግሞ ከሽራሮ አካባቢ የደረሰን መረጃ ሲሆን ሽራሮ ከዚህ ቀደም በጥምር ጦሩ ነጻ ወጥታ እንደነበር የሚታወቅ ነው። ከዚያም በመሀል ስልታዊ ማፈግፈግ ተደርጎም የሽብር ቡድኑ ህወሓት ዳግመኛ ይዟት እንደነበረም የሚታወቅ ነው። አሁንም ታዲያ ሽራሮ መከላከያ ሰራዊታችን በቁጥጥር ስር እንዳዋላትና ከዚህም ታዲያ ከመግባቱ በፊት በነበሩት ጥቂት ቀናት ውስጥም ወያኔ ህዝቡን ሲዋሽ መቆየቱን አሁን ከመረጃ ምንጮቻችን ከቦታው መረጃ ደርሶናል። በዚህም ታዲያ ከሰዓቱ ጠዋቱ 2 ሰዓት ገደማ እስከ 5 ሰዓት ድረስ በአንድ ሚኒባስ በጫነች ሞንታርቦ በጫነች በዚች መኪና አማካኝነት የሽሬ ከተማን እየዞረች የሽራሮ ነዋሪ ሆይ አሁን ጀግናው TDF የሁመራ ከተማን ተቆጣጥሯል በማለትም ሐሰተኛ መረጃን ሲያሰራጭ እንደነበረና ትግራይ ትእስር በማለትም እንዲሁ ማርፈዷ ተሰምቶ ነበረ። ታዲያ የመረጃ ምንጩ እንደሚናገሩት ከሆነ ልክ ወደ 8 ሰዓት ገደማ ሲሆን ይህችው ሚኒባስ የጫነችው ሞንታርቦ የጫነችው ሚኒባስ አማካኝነት የሽራሮ ነዋሪ ሆይ ታሪካዊ ጠላቶቻችን በሁሉም አቅጣጫ ከበውን እየመጡ ነው። አመጣጣቸው የሽሬን ህዝብ በጥይት በካራና በገጀራ ለመጨፍጨፍ በማቀድ መሆኑን አውቀም ጓዜን ማቄን ሳትል አሁኑኑ ወደ አዲ ዳዕሮ ከተማ እንድትሄድ እናሳስባለን የሚል መርዶ አይሉት አዋጅ አስነግራ ራሷ ሚኒባሷ ወደ አዲ ዳዕሮ ከተማ ዘለቀች በማለትም እኚህ የመረጃ ምንጮች ይገልጻሉ። ታዲያ ሽብር ቡድኑ ህወሓት የተለያዩ ሐሰተኛ መረጃዎችን በዚህ መልኩ በሞንታርቦ ሳይቀር በተለያዩ መኪናዎች እየዞረ በየከተማው ለትግራይ ህዝብ ሐሰተኛ ትርክቱን ሐሰተኛ መረጃን ሲያቀብል እንደነበረ አንዱ ማሳያ ነው። ከዚህ ባለፈ ደግሞ የተከበራችሁ አድማጮቻችን ወደ ግዳን ግንባር ይወስደናል ተከታዩ መረጃችን። በዚህም በወትወት ጥምር ጦሩ ስሚዛን ሙሉ በሙሉ ነፃ እንዳወጣ መረጃ ደርሶናል። በዚህም በተረጋገጠ መረጃም ወደ መረዋ በመሻገር ከተማውን እንደተቆጣጠረና በዚህ ግንባርም በግዳን ህዝብ አስደናቂ ታሪክን እንደሰራ የደረሰን መረጃ ይጠቁማል። እንዲሁም በጃናሞራና በጀመዶ ተራራዎች የነበረው የህወሓት ኃይልም ጀመዱንና መሃጎን እየለቀቀ ወደ ታች እንደወረደም ተረጋግጧል። እንዲሁም ዶግያት በሚባል ስፍራም እየተሰባሰበና ለመደራጀት እየሞከረ እንደሚገኝ መረጃ ደርሶናል። በዚህም ጀግና የኢትዮጵያ መከላከያ ሰራዊታችን የሚመራው ጥምር ጦሩ ከሚገባው በላይ ጥንቃቄ በማድረግ የሽብር ቡድኑ ህወሓት ላይ ወደሚመኘው ወደ ሲኦል ለመሸኘት እዚያ አካባቢ ጥንቃቄ ሊያደርግ ይገባል። ይህ መልእክታችን ነው።
ወደ ተከታዩ ዜናችን ስንሻገር ደግሞ ወደ አዲርቃይ ይወስደናል። ከአዲርቃይ አካባቢ የደረሰን መረጃ ደግሞ ከአዲርቃይ ከተማ በተጨማሪም በአዲርቃይ ከተማ በስተቀኝ በኩል የሚገኙት ሐዋዛ፣ ቡያና ሜጫ እንዲሁም ሌሎች አካባቢዎች ነፃ ወጥተዋል። ሜጫ ላይ ሁለት የህወሓት የኮንክሪት ምሽግ እንደተሰበረም መረጃው ከቦታው የተረጋገጠ ዜና ደርሶናል። እስያ ወንዝ ላይም ከፍተኛ ጦርነት እየተካሄደ እንደሚገኝም ይህ መረጃ እስከወጣበት ሰዓት ድረስ በከፍተኛ ሁኔታ ውጊያ እየተደረገ ሆኖም ግን በወገን ጥምር ጦር የበላይነት እንደቀጠለም መረጃዎች ደርሰውናል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ጊዜ ዘንላችሁ ከመጣናቸው ወደ ተከታዩ ዜናችን ስናልፍ ደግሞ በመግቢያችን ላይ እንዳስተዋወቅናችሁ በምዕራብ ጎንደር ዞን ያልተጠበቀ ነገር ተሰምቷል። የሽብር ቡድኑ ህወሓት ሴራ አሁንም እንደቀጠለ ይገኛል። ለዚህም ማሳያ የሚሆነው በምዕራብ ጎንደር ዞን በመተማ ወረዳ በማጠቢያ ንዑስ ወረዳ ጉባይ ቀበሌም ለሽብር ተግባር ሊያውሉት የነበረ F 140 የሚሆን F1 ቦምብ ከሁለት ተጠርጣሪዎች ጋር መያዙን ፖሊስ አስታውቋል። ታዲያ እነዚህን 40 የሚሆኑ F1 ቦምቦችን የተለያዩ የሽብር ተግባር ላይ ሊያውሏቸው እንደነበረም ተገልጾም እነዚህ በቁጥጥር ስር የዋሉት ማለት እነዚህ ቦምቦች ይዘው የነበሩ ግለሰቦችን በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም ከቦታው የደረሱን ዜናዎች ያሳያሉ። የተወደዳችሁ አድማጮቻችን፣ ተከታዩ ዜናችን የሚሆነው ደግሞ በጥቅሉ ህወሓት አሁን ባለው የውጊያ ሁኔታ ሽንፈትን እየተከናነበና በውርደት ወደ መጣበት ቦታ ከመመለሱም ባሻገር ዳግመኛ በውጊያው ጀግናው መከላከያ ሰራዊታችንን ክንድ መቋቋም ሲያቅተው፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻና የአፋር ጀግኖቻችንን ክንድ መቋቋም ሲያቅተው በተለያዩ ሁኔታዎች ውጊያውን ለማስኬድ ሞክረዋል። ከነዚህ መካከልም የከተማ ውጊያን እንደመረጠም መረጃዎች ይጠቁማሉ። ወደ አድዋ ከተማም ጭምር እንዲሁ የተለያዩ ተቀጣጣይ የሆኑ ፈንጂዎችን ማጥመዱንም አንዳንድ የሾለኩ መረጃዎች ይጠቁማሉ። እነዚህ መረጃዎች ምናልባትም የህወሓት ቡድን አውቆ ያዘጋጃቸው የፕሮፓጋንዳ ስራዎች ሊሆኑ ይችላሉ። ሆኖም ግን ጥንቃቄ አያስፈልግም። በተለይም አሁን ተስፋ በቆረጠበት ወቅት መከላከያ ሰራዊታችንና መላው የወገን ጥምር ጦር በፈለገው ሰዓት ባስፈለገው ሰዓት የትግራይ ክልል ከተሞችን መቆጣጠር በሚችልበት አቋም ላይ ስለሚገኝ ምናልባትም እነዚህን ከተሞች በሚቆጣጠርበት ወቅት እነዚህ ፈንጆችን በተለያዩ ሁኔታዎች ይህ የሽብር ቡድን ህወሓት አሲሮና ቀድሞውኑ ተዘጋጅቶበት ስለነበረ እንዲፈነዱ በማድረግና እዛው አካባቢ የሚገኙ አጥፍቶ ጠፊዎችንም ጭምር አዘጋጅተው አካል ጉዳተኞችን፣ ከባድ መሳሪያዎችን ከዚህ ቀደም እንዲተኩሱና የመጨረሻ ህይወታቸው ላይ እንዲወስኑ አጥፍቶ ጠፊነት የማድረግ ስራ ላይ እንደደረሰም ጭምር የሚታወቅ ነው። በመሆኑም በዚህ ከተማም ጭምር ጀግናው የኢትዮጵያ መከላከያ ሰራዊታችን ሲገባ እነዚህ ፈንጂዎች እንዲፈነዱ ከዛም የትግራይ ህዝብን ተጨፈጨፋችሁ፣ ተገደላችሁ ብሎ ከዚህ ቀደም በደርጉ ጊዜ ወያኔ ከዚህ ቀደም ወደ ስልጣን ወደ ከመውጣቱ በፊት እንዳደረገውና ሀውዜን ገበያ ላይ እንዳደረገው ጥቃትና የጅምላ ፍጅት በራሱ ህዝብ ላይም ጭምር እንደማይሳሳ ያሳየበት አንዱ ምክንያት ነው። አሁንም ይህንን የሚያረጋግጥ ነገር ነው የተሰማው። በመሆኑም ጥንቃቄ ያስፈልጋል በጥቅሉ ለማለት ነው። ተከታዩ የሚሆነው ደግሞ አድማጮቻችን፣ እንደሚታወቀው የሽብር ቡድኑ ህወሓት ወደ ጥንት ግብሩ እየተመለሰ ይገኛል። የወያኔ ጀሌ ላይ የሚሰነዘርበት ምት ከምንጊዜውም በላይ አሁን እንደ በረታ ግልጽ ነው። ከውጭ ላኪዎቻቸው የሚሰማው ለቅሶ ደግሞ የመጨመሩ ምክንያት ይህ ነው። ታዲያ በህወሓት መንጋ ላይ የሚሰነዘረው ምት ሲበረታ አንድ ለየት ያለ አካሄድ እየታየ ነው። በውጊያ ግንባሮች የጀግናው መከላከያ ሰራዊታችንን ምት መቋቋም ያቃታቸው የህወሓት ታጣቂዎች ከግንባር ሸሽተው ወደ ከተሞች እየሸሹ ነው። ለትግራይ ህዝብ እዋጋለሁ የሚለው ይህ ቡድን ታዲያ ሽንፈቱ አይቀሬ መሆኑን ሲረዳም ንጹሐን ተጎዱ የሚለውን የቅድመ የሐሰት ትርክቱን ለማጠናከር ዓለም አቀፍ ትኩረትን ለመሳብ አቅዷል። ህጻናትና አዛውንቶችን ሳይቀር ያሰለፈበት የህዝብ ማዕበል ሲከሽፍ በብዙ ዙሮች መሬት ፈልፍሎ የሰራቸው ምሽጎች እንደማያድኑት ሲረዳ አሁን የትግራይ ከተሞችን ምሽግ እያደረገ ነው። ይህ ደግሞ የዓለም አቀፍ ትኩረትን ስቦ ላኪዎችን እንዲያድኑት ከመፈለግ የመነጨ ውሳኔ ነው። ታዲያ ከተሞች ውስጥ ውጊያ ቢደረግ የትግራይ ህዝብ በዚህ ምክንያት ቢጎዳ ለህወሓት ምኑ ነው? በትግራይ ህዝብ በዚህ ከዚህ ቀደም እንደነበረው በተግባር ከሐውዜን የጀመረው ልማዳቸው አሁንም በቅርቡ በአማራና በአፋር ክልል ከተሞች ውስጥ ገብቶ የፈጸመውን ጥፋት ለተመለከተ ይህ የህወሓት የአሁኑ የሽንፈት ውሳኔ ሊያስገርመው አይገባም። ታዲያ መከላከያ ጦርነቱን ከከተማ ለማራቅ ሲሞክር በተቃራኒው የህወሓት ጀሌ ንጹሐንን ኢላማ አድርጎ ጦርነቱ ወደ ከተሞች በመሳብ የፈጸመውን በታሪክ የተመዘገበ ጥፋት ማንም ኢትዮጵያዊ አይረሳውም። በሌላ በኩል መንግስት በትግራይ ህዝብ በጦርነት አካባቢዎች እንዲርቅ በተደጋጋሚ በይፋ ማሳሰቡና ሲቪሎች እንዳይጎዱ ሲወስድ የቆየው እርምጃ ሁሉም በግልጽ የሚታወቅ ጉዳይ ነው። ታዲያ በእውነት የትግራይ ህዝብን የቆመው ማን ነው? መንግስት ወይስ የሽብር ቡድኑ ህወሓት? የትግራይ ህዝብ ልብ ብሎ መስማት ያለበት ጉዳይ የሚከተለው ነው። የህወሓት ጀሌ ቀየውን፣ መኖሪያውን፣ መንደሩን የጦርነት አውድማ ለማድረግ ከውጊያ እየሸሸ ወደ ከተሞች እየገባ ነው። ይህ ከራሱ የስልጣን ጥማትና ፍጹም ራስ ወዳድነት ፍላጎት አሻግሮ የማይችለው ቡድን ምክንያት ምን እስኪያደርገው ነው የሚጠብቀው? ታዲያ ጭራሽ ወደ ቀየውና ወደ ቤቱ ሲመጣስ ለምን የሽብር ቡድኑ ህወሓትን የትግራይ ህዝብ ያስገባዋል? እምቢ ማለት ይኖርብሃል። የትግራይ ህዝብ የህወሓት ሽንፈት መወጫ መሆን የለበትም። ታዲያ ቢችልም ቀየውን፣ ከተማውን በዚህ መንጋ ማስደፈር የለበትም። እሱም ከቻለ ራሱን ወደሚያድንበት አካባቢ ከህወሓት የጭፍጫፌ የጭካኔም ስራ የተረፉ ልጆቹን ሰብስቦ መውጣት ይኖርበታል። እስከ መቼ በዚህ ያረጀ ቡድን የመጣበትን ጉዳት ተሸክሞስ ይኖራል? ታዲያ የትግራይ ህዝብ ከምንጊዜውም በላይ ለዚህ ትኩረት ሰጥቶም በተለያዩ አካባቢዎች የምትኖሩና ይህንን መረጃ የምታደምጡም የትግራይ ተወላጆች ካላችሁ ይህንን ጉዳይ ከልብ ማሰብና ወደ ውሳኔ መሻገር ያስፈልጋል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም በመግቢያችን ላይ እንዳስተዋወቅናችሁ አንድ ሰበር መረጃ ተሰምቷል። በዚህም የሽብር ቡድኑ ህወሓት ከፍተኛ መሪ የነበረ አንድ ግለሰብ በተለይም ሶስተኛውን ዙር የሽብር ቡድኑ ህወሓት በጦርነቱን በሚጀምርበት ወቅት በትግራይ ክልል በዚሁ በሀገራችን ኢትዮጵያ የነበረ ግለሰብ ወደ ግብጽ እንደወጣ ተሰምቷል። እንዴት እንደወጣ ባይታወቅም ይህ የሽብር ቡድኑ ህወሓት ከፍተኛ አመራር ከዚህ ቀደም የህወሓት ቡድን በከፍተኛ ደረጃ ሲመራ የነበረ ብርጋዴር ጀነራል አሰፋ ገብረ ማርያም የተሰኘው ግለሰብ ነው። ይህ ብርጋዴር ጀነራል ከዚህ ቀደም በቆቦ ከዛም አልፎ ወደ ወልዲያ ለመግባትም ጥረት ሲያደርግ የነበረ ግለሰብ ነበረ። በአፋር ክልልም ህጻናትንና አዛውንቶችን እንዲሁም የቁም እንስሳትና ግመሎችን ሳይቀር ጥቃት ሲያደርስ የነበረው የሽብር ቡድን ህወሓት ታጣቂዎችን ሲመራ የነበረው ከፍተኛ አመራራቸው ነው። ታዲያ በግብጽ መታየቱን ደግሞ ዓለም አቀፍ ሚዲያዎችም እየዘገቡት ይገኛሉ። ከዚህ ጋር በተያያዘ እስካሁን ህወሓት ያለው ነገር ባይኖርም ይህ ግለሰብ መውጣቱ ግን ተረጋግጧል። በምን መልኩ ወጣ? በተለይም የእርዳታ ሰራተኞችና የእርዳታ አጓጓዦች ዓለም አቀፍ ድርጅቶችን በተመለከተም ይህ ጉዳይ ያስጠረጠራቸው ይገኛል። የተረጋገጠ መረጃ ደግሞ ከዚህ ጉዳይ ጋር ሲኖር የምናደርሳችሁ ይሆናል። በአሁኑ ሰዓት ግን የተረጋገጠው መረጃ ከሀገር መውጣቱ ነው። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም ዓለም አቀፍ ደረጃ የሶስተኛው የዓለም ጦርነትን በተመለከተም አንዳንድ ጭምጭምታዎች እየተሰሙ ይገኛሉ። አስጊ ሁኔታዎችም እየተሰሙ ይገኛሉ። ከነዚህ መካከልም ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣን ማስጠንቀቃቸው ደግሞ በዛሬው ዕለት እጅጉን እያነጋገረ ይገኛል። ፕሬዚዳንት ፑቲን የኔቶ ወደ ቀድሞ የሶቪየት የሚያደርገውን መስፋፋት ተገቢ ካለመሆኑ በተደጋጋሚ አስጠንቅቀዋል። ታዲያ የሩሲያ ባለስልጣን በዩክሬን ያለው ግጭት ወደ ሶስተኛው ዓለም